ውሃ ላይ የተንጠለጠለ፣ depend ያደረገ የኃይል ማመንጨት ስራ ነው ያለን ማለት ነው currently። ውሃ ደግሞ ዞሮ ዞሮ በ weather ሁኔታው affect ይሆናል። Last year በዚህ አመትም ያጋጠመን አንዱ እና ከፍተኛው ችግር የምንለው እሱ ነው። ሁሌ ዝናብ ዘነበ ወይ ነው፣ ክረምቱ ጥሩ ነበር ወይ፣ በጋስ ዘነበ ወይ፣ እነዚህ ነገሮች ከሌሉ የውሃ ኃይል ማመንጫዎቻችን በከፍተኛ ሁኔታ የኃይል ማመንጨት አቅማቸው ይወርዳል። So ይህንን እንዳይፈጠር በፍጥነት መግባት ያለባቸው አማራጭ ኃይሎች መኖር አለባቸው። Diversified የሆነ የኃይል ማመንጫ ስርዓት ሊኖረን ይገባል።
የኃይል አቅርቦቱ የማይቆራረጥና አስተማማኝ መሆን እንዲችል ለማድረግ እየተሰራ ነው ያሉት ዋና ስራ አስፈጻሚው፣ አሁን በስራ ላይ ከሚገኙት የአዳማና የአሸጎዳ የነፋስ ኃይል ማመንጫዎች በተጨማሪ በቅርቡ ወደ ስራ የሚገቡና አዳዲሶችንም ለመገንባት ቅድመ ሁኔታዎች መጠናቀቃቸውን ተናግረዋል።
ንፋስ ኃይል ማመንጫዎቹ አዳማ 1፣ አዳማ 2፣ አሸጎዳ አሉን currently በስራ ላይ ያሉት። ከዚህ በተጨማሪም ግን አይሻ፣ አሰላ የሚባሉ የንፋስ ኃይል ማመንጫዎችም፣ አይሻ እየተሰራ ያለ የ120 ሜጋዋት ኃይል ማመንጫ ነው። በሚቀጥለው አመት ይጠናቀቃል ብለን እየሰራን ያለንበት የንፋስ ኃይል ማመንጫ ነው። በተጨማሪም በቀጣይም የአሰላ 1 አለ፣ አሰላ 2 የሚሉ የ wind የኃይል ማመንጫ ጣቢያዎችም ይኖሩናል።
መንግስት የኃይል ማመንጫ አማራጮች ላይ ኢንቨስት ለማድረግ አቅሙን የሚፈታተን በመሆኑ የግሉ ዘርፍ እንዲሰማራባቸው ለማድረግም እየተሰራ ነው። በመሆኑም በግሉ ዘርፍ የሚለሙ የኃይል ማመንጫ ጣቢያዎች ተለይተው በመንግስት ይሁንታን ማግኘት መቻላቸውንም ነው ዋና ስራ አስፈጻሚው የተናገሩት።
አሁን ስምንት የፀሐይ ኃይል ማመንጫዎች ጸድቀው ወደ ጨረታ ገብተዋል። በተጨማሪ አምስት የውሃ ኃይል ማመንጫዎች ተጠናቀው ለጨረታ እንዲወጡ ለመግአ ቦርድ የምንለው የመንግስትና የግል ልማት በጋራ የሚሰሩበት ቦርድ አለ። በ Ministry of Finance የሚመራ or ዳይሬክተርም አለ እዛ የተደራጀ፣ ለእነሱ ነው የምናቀርበው ማለት ነው። ለእነሱ ቀርቦ already ጸድቀዋል። ጸድቀው ወደ ጨረታ በእነሱ በኩል process እየተደረጉ ነው ያሉት። ስለዚህ ሶላሮቹ ሲያልቁ፣ hydro ዎቹም ሲያልቁ ተጨማሪ የኃይል ምንጮች ይኖሩናል። የእዛ list ላይ የገቡ በጣም ከፍተኛ ኃይል ማመንጫ ጣቢያዎች ያሉበት ነው። ከ2000 በላይ የ hydro ዎቹ ይይዛሉ፣ ከ1000 በላይ ደግሞ የፀሐዮቹ ይይዛሉና ተጨማሪ አቅም ነው የሚሆኑት እነዚህ።
በግሉ ዘርፍ ለመልማት ተለይተው በቅርቡ ወደ ስራ ከሚገቡት የፀሐይ ኃይል ማመንጫ ጣቢያዎች ባሻገር በሀገሪቱ ከፍተኛ የነፋስ ኃይል ማመንጫ ጣቢያዎችን የመለየት ስራ እየተከናወነ መሆኑንም ነው ዋና ስራ አስፈጻሚው ለፋና ብሮድካስቲንግ ኮርፖሬት የተናገሩት።
በግል አልሚዎች ሊለሙ የሚችሉ site ኦች እየተለዩ ነው ያሉት። እነሱም ለይተን እንደጨረስን ወደ IPP list ኡ እናስገባና እነሱም በግል አልሚዎች የሚለሙበት ስርዓት ይኖራል ማለት ነው። ከዚህ በተጨማሪ ንፋስና ፀሐይ ብቻ ሳይሆን የኛ potential የሌሎች ተጨማሪ potential ኦችም አሉ። እንደተባለው የጂኦተርማል የማመንጫ potential ም አለን። ያ potential ለመጠቀምም ከዚህ በፊት የጀመሩ አካላት ወደ ስራ እንዲገቡ የሚያስችል ሁኔታም እየተመቻቸ ነው ያለው፣ የ geothermal potential ኣችንም ለመጠቀም ማለት ነው። እነዚህ ናቸው በግል አልሚዎች እንዲለሙ የ power mix ኡንም የሚያሰፉ አማራጮች ተብለው እየተሰሩ ያሉት። በቀጣይም ግን ይህንን ብቻ ሳይሆን ሌሎች የ natural gas potential አለን። የ natural gas ለኃይል የማንጠቀምበት ሁኔታ አይኖርም። እሱንም እያጠናን ያለ ነው ማለት ነው።
ከዚህ ባለፈ ቀደም ብለው ወደ ስራ የገቡ የነፋስ ኃይል ማመንጫ ጣቢያዎች እርጅና ያጠቃቸውና ስራቸውን በአግባቡ እየከወኑ ባለመሆናቸው የጥገና ስራ ማድረጉም ሌላኛው ተግባር ነው። ባገባደድነው ዓመት መጀመሪያ አካባቢ ከነፋስ የኃይል ምንጮች ውስጥ 64 በመቶዎቹ ብቻ አገልግሎት ይሰጡ ነበር። አሁን ላይም እየተደረገላቸው ባለው የጥገና ስራ አገልግሎት የመስጠት አቅማቸውን ወደ 74% ከፍ ማድረግ ተችሏል።
በ2011 ስንጀምር 64 እስከ 67% አካባቢ ነው ስራ ላይ የነበሩት። አሁን ወደ 74 አካባቢ አድርሰናል። ቀሪዎችም መሰራት አለባቸው። እነዚህ የጥገና ስራዎች ናቸው እንጂ እንደገናም rehabilitate መደረግ ያለባቸው ጣቢያዎችም አሉና እንደዛ አይነት ፕላኖች ይዘናል። አሁን ካለው የኃይል ፍላጎት አንጻር ነው ወደ ስራ ያላስገባናቸው እንጂ rehabilitate መደረግ ያለባቸው፣ ቆመው እንደገና መታደስ ያለባቸው ጣቢያዎች ይኖሩናል ማለት ነው። So እነዚህ ጣቢያዎችን ሳንረሳ ጣቢያዎቻችንን optimize እያደረግን maximum ማመንጨት የሚችሉትን ነገር እንዲያመነጩ እያደረግን ነው ተጨማሪ ነገር መስራት ያለብን። ስለዚህ ትኩረታችን የሆነው አሁን basically ያሉት ጣቢያዎች ላይ የ optimization እና rehabilitation ስራዎች ላይ ነው የሚሆነው እንጂ አዳዲስ ጣቢያዎች የመጨመር በመንግስት ደረጃ የሚታሰብ አይደለም ያለው፣ ያው በግል ባለሀብቱ ስለሚሸፈን ማለት ነው።
የተጀመሩ ስራዎች በታቀደላቸው መስመር መጓዝ ከቻሉ በሀገሪቱ የሁልጊዜ ችግር የሆነውን የኃይል አቅርቦት ጥያቄ መፍታት የሚያስችል ነው። ያገኘነው መረጃ እንደሚያመላክተው ሀገሪቷ አሁን ላይ እያመነጨች ካለው 4300 ሜጋዋት በ2012 ወደ 5023 ሜጋዋት ለማሳደግ እቅድ ተይዞ እየተሰራ ነው።